ቢቢሲ የኢትዮጵያ አገልግሎት እንደሚጀምር አስታወቀ። አዲስ ይጀመራል የተባለው የቢቢሲ የኢትዮጵያ አገልግሎት በምን ቋንቋ እንደሚሰራጭ የተነገረ ነገር ባይኖርም ድርጅቱ ዓለም አቀፍ አገልግሎቱን ኢትዮጵያችንን ጨምሮ በኤርትራ፣ በሰሜን ኮሪያና በራሻ እንደሚያስፋፋ ነው የተናገረው። የቢቢሲውን ዋና ዳይሬክተር ቶኒ ሆልን ጠቅሶ ሮይተርስ ትናንት እንደዘገበው ከሆነ ድርጅቱ ከፍተኛ የበጀት ቅናሽ ቢያጋጥመውም የዲሞክራሲና ገለልተኛ የሆነ የዜና ዘገባ ከፍተኛ እጥረት አለባቸው ባላቸው በእነዚህ ሀገራት አዲስ የዓለም አቀፍ አገልግሎት መጀመርን እጅግ አስፈላጊ ሆኖ እንዳገኘው ተናግሯል ተብሏል። ድርጅቱ በአጭር ሞገድ የሚተላለፍ የሬዲዮ ስርጭት ለሰሜን ኮሪያ እጀምራለሁ ሲል፣ ለሩሲያ ደግሞ የቴሌቪዥን ወይም የዲጂታል አገልግሎት ከፍታለሁ ማለቱ ነው የተሰማው። ለኢትዮጵያና ኤርትራም አዲስ የሬዲዮ ዜና አገልግሎት ነው እጀምራለሁ ያለው። ላለፉት 93 ዓመታት በአገልግሎት የቆየው ቢቢሲ በሚቀጥሉት አስርት ዓመታት ተደራሽነቱን ወደ 500 ሚሊዮን ሕዝብ ለማድረስ እየተንቀሳቀሰ ሲሆን የሚዲያ ምህዳር እጅግ በጠበቡባቸው በእነዚህ አራት ሀገራት ስርጭቱን ማስፋፋትን እንደ አንዱ አማራጭ አድርጎ እየተንቀሳቀሰ መሆኑ ነው እየተነገረው።